ሰሞኑን ጊፍት ሪል ስቴት ኃላፊነቱ የተወሰነ የግል ማህበር በሲኤምሲና አካባቢው ከሚገኙት ሶስት የመኖሪያ መንደሮቹ አንዱ የሆነውንና ከ850 ሚሊዮን ብር በሚበልጥ ወጪ የገነባውን መንደር ቁጥር 2 ሙሉ በሙሉ አጠናቆ ለደንበኞቹ አስረክቧል። ይህ የጊፍት ሪል ስቴት መንደር 2 የምረቃ ስነ ስርዓት የተካሄደው ባሳለፍነው ቅዳሜ ግንቦት 5 ቀን 2008 ዓመተ ምህረት መሪ ሎቄ አካባቢ በሚገኘው የመንደሩ ቅጥር ግቢ ውስጥ ሲሆን፣ በስነ ስርዓቱ ላይ የክብር እንግዳ የነበሩትን የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ታዋቂ ሰዎችና የንግዱ ማህበረሰብ አባላት ተገኝተዋል። ሙሉ በሙሉ ተጠናቆ ለምረቃ የበቃው ይህ መንደር በ90,229 ካሬ ሜትር ላይ ያረፈ ሲሆን፣ ቁጥራቸው ከ350 በላይ የሆኑ በተለያየ ዲዛይን የተገነቡ ቪላዎችን፣ row house መኖሪያ ቤቶችን እንዲሁም የተለያየ ስፋትና አይነት ያላቸው አፓርትመንት ቤቶችን ያካተተ ነው። ድሬቲዩብ ሚዲያም ይህንኑ የምረቃ ስነ ስርዓት ተከታትሎታልና ባጭሩ ትታደሙት ዘንድ ጋበዝን።
ጥሪያችን አክብራችሁ የተገኛችሁ ሚኒስትሮች፣ ክቡራን የመንግስት ተቋማት ከፍተኛ አመራሮች፣ ክቡራን የንግዱ ማህበረሰብ አባላት፣ ክቡራን የመገናኛ ብዙሃን የስራ ኃላፊዎችና አባላት፣ ክቡራን የጊፍት ሪል ስቴት መንደር 2 ነዋሪዎች፣ ባለቤቶች ለሆናችሁ ደንበኞቻችን እንኳን ለመንደራችሁ ምረቃ ልዩ ቀን አበቃችሁ እላለሁ። በሀገራችን ባስመዘገበችው እድገት የህዝብ ብዛትና የከተሞች መስፋፋት ምክንያት የመኖሪያ ቤት ፍላጎት በከፍተኛ መጠን በማደግ ላይ ይገኛል። የኢፌዴሪ መንግስት በራሱ የሚያካሄደው የቤቶች ልማት ጎን ለጎን የግሉን ዘርፍ ተሳትፎ የሚያበረታታ ፖሊሲ በመንደፍ መሬት በረጅም ጊዜ ክፍያ በሊዝ በማቅረብ እያደረገ ባለው ድጋፍ በመበረታታት ብዙ የግል ሪል ስቴት ኩባንያዎች በልማቱ ንቁ ተሳትፎ በማድረግ ላይ ይገኛሉ። ጊፍት ሪል ስቴትም ግንባር ቀደም ከሆኑት ሀገር በቀል ሪል ስቴት ኩባንያዎች አንዱ ነው። በጊፍት ቢዝነስ ግሩፕ ስር ባሉት ጊፍት ትሬዲንግ፣ ጊፍት ብረታ ብረት ማኑፋክቸሪንግ፣ ጊፍት የኮንስትራክሽን፣ ጊፍት የኮንስትራክሽን ግብዓቶች ማምረቻ እህት ኩባንያዎች መካከል የጊፍት ሪል ስቴት አምስተኛውና ትልቁ ነው።
የሚታየውን የቤት እጥረት ለመቅረፍ የቤቶች ልማት ፖሊሲና ስትራቴጂ በመንደፍ በተለያዩ አማራጮች የቤት ችግር ያለባቸውን ዜጎች ተጠቃሚ ለማድረግ ሰፊ ጥረት በማድረግ ላይ ይገኛል። በተለይም በመንግስትና በግሉ ዘርፍ እየተካሄደ የሚገኘው የቤት ልማት ፕሮግራም በአዲስ አበባና በክልሎች የመጠለያ ችግርን ከመቅረፍ በተጨማሪ በግንባታ ስራው የተሰማሩ ዜጎች በተለይም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ሀብት እንዲፈጥሩም አስችሏል። በመንግስት በኩል የሚካሄደው የቤት ግንባታ ሂደትም በመቶ ሺዎች ለሚቆጠሩ ዜጎች ሰፊ የስራ ዕድል መፍጠር ችሏል። የዘርፉን የማስፈጸም አቅም ከመገንባት አኳያም የቤቶች ልማት በእስከዛሬው ጉዞው ጉልህ አስተዋጽኦ አበርክቷል። የቤቶች ልማት ፕሮግራም ለከተሞች እድገት፣ ለስራ ዕድል ፈጠራና ለዜጎች የህይወት መሻሻል የሚጫወተው ሚና የጎላ ሲሆን፣ በተለይም በግሉ ዘርፍ የሚካሄደውና ይህ ዛሬ ጊፍት ሪል ስቴት የገነባውን አይነት መንደር ግንባታ የከተሞችን ገጽታ በመልካም በመቀየርና ለኑሮ ምቹ በማድረግ ረገድ የሚኖረው ድርሻ ከፍ ያለ ነው። በከተሞች የሚስተዋለውን የመኖሪያ ቤት እጥረት ለመቅረፍ የጀመርናቸው ስራዎች አበረታች ውጤት የታየባቸው ቢሆኑም አሁንም ትልቅ ርብርብ ልናደርግበት የሚገባን ወሳኝ የስራ ዘርፍ መሆኑን እንገነዘባለን። እንዲሁም ለዚህ ዝግጅት መሳካት አስተዋጽኦ ላበረከታችሁ ለጊፍት ሪል ስቴት መስራችና የስራ አመራር ቦርድ አባላት እንዲሁም አጋሮች ሁሉ ከፍ ያለ ምስጋና እያቀረብኩ የቤቶቹ ባለቤት ለሆናችሁ የመንደሩ ነዋሪዎችና የድርጅቱ ደንበኞችም እንኳን ደስ ያላችሁ ማለት እወዳለሁ። አመሰግናለሁ።
የተከበራችሁ የጊፍት ሪል ስቴት ባለሀብቶችና ሰራተኞች፣ የተከበራችሁ የቤት ባለቤቶችና መላው እዚህ የምትገኙ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የጊፍት ሪል ስቴት በሲኤምሲ አካባቢ በዚህ መንደር ቁጥር 2 ያስገነባቸውን ቤቶች የርክክብ ስነ ስርዓት ላይ በመካከላችሁ ለመገኘት በመቻሌ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በራሴ ስም የተሰማኝን ደስታ ለመግለጽ እወዳለሁ። እንደሚታወቀው መንግስት የዜጎችን ሁለንተናዊ ተጠቃሚነትና የልማት ተሳትፏቸውን ለማሳደግ የሚያስችሉ የፖሊሲ ማዕቀፎችን በመንደፍ ለተግባራዊነቱ ከፍተኛ ጥረት እያደረገ ይገኛል። መላ የሀገራችን ህዝቦችና የልማት ኃይሎችን ባሳተፈ መልኩ የተተገበሩት ስራዎችም የዜጎችን የኑሮ ሁኔታ በማሻሻል ረገድ ትልቅ ድርሻ አላቸው። በሀገር አቀፍ ደረጃ ዜጎችን የቤት ባለቤት ለማድረግ የተጀመሩ ስራዎችም በዚህ ረገድ የመጀመሪያውን ረድፍ ከሚይዙት መካከል ይገኛሉ። መንግስት የራሱን የቤት ልማት ፕሮግራም በመቅረጽ አነስተኛና መካከለኛ ገቢ ላላቸው ዜጎች ቤቶችን በመገንባት በመቶ ሺህ የሚቆጠሩ አባወራዎችን የቤት ባለቤት ለማድረግ የቻለ ሲሆን፣ ከፍተኛ ገቢ ላላቸው ዜጎች ደግሞ ቤት ገንብተው ለተጠቃሚዎች ማቅረብ የሚችሉ ባለሀብቶችን በማሳተፍና በማበረታታት ከዓመታት በፊት ምንም ያልነበረው የሪል ስቴት ኢንዱስትሪው ድርሻውን እንዲያጎለብት ማድረግ ተችሏል።
መጨቃጨቅ ወገድና ሰላም ቢሆን